ከዓይን ራቀ ከልብ ይርቃል የሚል ብሂል አለ። ይህ ወላጅ እናትን አይመለከትም። እናት ከዓይን ራቀ ልጇን ላለፉት 42 ዓመታት ከልቧ ሳታርቅ እንዲሁ እንደተንሰፈሰፈች በናፍቆት እንደተሰቃየች የኖረችበት አሳዛኝና አስደሳች ታሪክ አሁን የምትሰሙት ነው። ከ42 ዓመት በፊት ጥቁር አንበሳ ሆስፒታል አካባቢ በችግር ይኖሩ የነበሩት ባልና ሚስት አንድ ጨቅላ ወለዱ። ያ በመከራ ኑሮ የተወለደ ሕፃን በጊዜው የፊናንስ ፖሊስ አባል የነበሩት አባቱ ከሰራዊቱ በመሰናበታቸው ረሃብና ስቃይን ሳይወድ ተቀበለ። ቆይቶ አባት ሕይወታቸው አለፈ። እናቲቱ ወይዘሮ ሀሊማ ቸገራቸው። በአቅራቢያቸው ካለው ስዊድን ኤምባሲ ላገኟት ስዊድናዊት ሴት ሕፃኑን በጉዲፈቻ ሰጡት። ያኔ የሆነውንና ከዚያ በኋላ የተቀበሏቸውን የስቃይ ዓመታት የሕፃኑ እናት ወይዘሮ ሀሊማ ይንገሯችሁ።
የ9 ወር ልጅ ነበረ። ስዊድን ከገባ ወዲህ ነው። ሲሄድ አሁን ምን ትለኛለች? በቃ በፎቶግራፍ ብቻ ነው እኛ የምንገናኘው እስከ 18 ዓመት ተባልኩኝ። እኔ በጣም እሰቃያለሁ፣ ሁሌ እሰቃያለሁ። እሱን ሳስታውስ እቃ ሰብራለሁ፣ ብድግ አድርጌ እቃ ሰብራለሁ። በቀጥታ ብዬ ሰብራለሁ እቃ። በደንብ የሚያውቁ ጸባይ ጎረቤቶች ዛሬ ልጇን አስታወሰች ይሉኛል። በጣም ዘመዶቼ ይፈሩኛል፣ እያባበሉኝ እንደው የእሱ ልጅ ዱካ የለም ሲነሳብኝ ፍለጋ ሄዳለሁ ወደ ኤምባሲ። አላረፈም ጭንቅላቴ። የውጭ ሀገር ኳስ ማየት እወዳለሁ። አንድ ጸጉሩ ያማረ ሰው ሳገኝ ምናልባት ልጄ ይሁን እንዴ፣ ሁሌ ስቃዬ ይሄ ነው። ማየቱንም አልተው ማልቀሱንም አልተውም። እኔ 42 ዓመት በሱ ጥበብ ነው እንጂ ያለሁት እንደኔ ማልቀስ ወዲያው ልቤ የሚቆም ነበረ።
ወይዘሮዋ ወደ ስዊድን ከተወሰደ በኋላ ለ42 ዓመታት ድምፁ የጠፋባቸው የልጃቸው ነገር እያብሰለሰላቸው ወደ ኤምባሲው እየተመላለሱ እረ የልጄ ነገር እንዴት ነው ከምን ደረሰ ቢሉ ሰሚም አናጋሪም አጡ። አሁን ሌላ ትዳር ይዘው ከወለዷቸው አራት ልጆቻቸው አንዱ ሁሴን የተባለው የእናቱ ስቃይ ለእርሱም ተርፎ ስሜታቸውን ይጋራ ጀምሯል። እናም እናቴን ለምን አልረዳትም በማለት ጨቅላ ሳለ ወደ ስዊድን የተወሰደውን ታላቅ ወንድሙን በአፈላላጊ አፈላልጎ አገኘውና ወይዘሮ ሀሊማን ከ42 ዓመታት ጭንቅ ገላገላቸው። ይህ እንዴት ሆነ? ሁሴን ይንገራችሁ።
ቤተሰብ ፍለጋ የሚባል suggest የተደረገ እዛ ድርጅት ላይ የሚሞላ form ነበረ። እሱ form ሞላ። ማንስ የድሮ ስሙ ኑኑ ነው የሚባለው። የእሱን የህይወት profile ሞላሁት። ፎርሙን እሞክር ነበረ search ይህንን እንትን አላገኘ website ኡን አላገኘሁትም ነበር። የአሜሪካ ናቸው ዋና ዳይሬክተሯም ያለችው። ማታ ላይ ነው በብዛት የሚመቻቸው። አንድም አማርኛ ነው perfect እንግሊዝኛም ስላሉ በአማርኛ ከኔ ጋር የምትግባባ ብሌን የምትባላለች ብዙ ጊዜ እንጻጻፋለን። የእናቴን ታሪክ ያን ነገር ልጇን ለማግኘት ያለውን ነገር ውስጧን ስለማውቀው አላህ ረድቶኝ ያው ቤተሰብ ፍለጋ ላይ ያው website ኡ እንደተለቀቀ እሱም ይሄ የኔ ታሪክ ነው ብሎ እስቲ መታወቅ እፈልጋለሁ ብሎ ፎቶዎቹን ላከ። እያለ እያለ የኛም የቤተሰቤን ፎቶ ሰብስቤ ላኩት። Scan አድርገን እዚህም አንድ የነሱ የቤተሰብ ፍለጋ ድርጅት ልጅ አለች። እሷ መታ አናግራን የእሱ የላከውን ፎቶ አምጥታልን ቤት እኛም ልከን ብዙ እርምጃ ሄደን ይኸው አሁን አምላክ የተመሰገነ ይሁን በሱ ነው የሁላ ነገር።
ጨቅላ ሳለ እናቱ ኑኑ ያሉት ልጅ በስዊድናዊ አሳዳጊዎቹ ማንስ የተሰኘ ስም ተሰጥቶት በዚያው በስዊድን ዛሬ ታዋቂ ተዋናይ ሆኗል። ትዳርም ይዞ ሁለት ልጆች አፍርቷል። አማርኛ አይናገርም። በታናሽ ወንድሙ ጥረት የሕይወት መሰረቱን መረጃ አግኝቶና ከ42 ዓመት በኋላ አዲስ አበባ መጥቶ ወላጅ እናቱን ሲያገኝ የተፈጠረበትን ስሜት እንዲህ ተናግሯል።
3 months ago around, I had an email from Ethiopian Adoptive Connection.
ከ3 ወር በፊት ከአሜሪካ የቤተሰብ አገናኝ ድርጅት የኢሜል መልእክት ሲደርሰኝ ሁለት አይነት ስሜት ተሰማኝ። የማነበውን ማመን አልቻልኩም። ልቤም በጣም ይመታ ጀመር። ሞታለች ብዬ አምኜ ነበር። አሁን ሳገኛት ግን በጣም ተደስቻለሁ።
I'm interested and I'm happy for it.
ዛሬ ወይዘሮ ሀሊማ ከ42 ዓመታት ጭንቀታቸው ተገላግለዋል። ከዓይናቸው የራቀው ድምፁም የጠፋባቸው ልጃቸው በእድሜ ትልቅ በሙያውም ታላቅ ሆኖ ከእቅፋቸው ገብቷል። በቀደመ የአርብ ልዩ ወሬያችን በተመሳሳይ በጉዲፈቻ ጣሊያን ሄዶ ከ53 ዓመት መለያየት በኋላ ወደ ሸገር መጥቶ በእናንተ ሬዲዮ በኩል ወላጅ እናቱን ያገኘው በሕፃንነቱ ሊሊ ወይም አለማየሁ በጣሊያን ስሙ ቬሲዮ ቼኒ ማፍሬዶ የተባለው ሰውና የእናቱን ነገር ነግረናችሁ ነበር። እነዚያ ሰዎች ሲገናኙ እንዲህ ነበር የተባባሉት።
Mama.
የኔ ልጅ ነው።
Mama. Mama.
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! የእግዚአብሔር ነገር እቻ አፍንጫ ወይኔ ነች እኮ።
Ma come qui? No vado. No vado.
ተመስገን ተመስገን ተመስገን። ለወላዲተ አምላክ ምስጋና ይድረሳት ለእንጦጦ።
እህስ ለወላጅ እናት ከዓይን ራቀ ከልብ ይርቃል ይሉት አባባል መች ይሰራል ብንልስ?